ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። የአፍሪካው ቀንድና መካከለኛው ምስራቅ ሰሞነኛ የዲፕሎማሲ አሰላለፍ ልዩ ትኩረት ስቧል። በወለድ ተመን የሚመራ ነው የተባለው አዲሱ የብሔራዊ ባንክ የገንዘብ ፖሊሲ ምን የተለየ ነገር ይዟል በሚለው ዙሪያ የምንላችሁ ይኖራል። ኢንቨስትመንት ኮሚሽን በነዳጅ የሚሰሩ ተሽከርካሪዎች ወደ አገር እንዳይገቡ መከልከሉ ሕግን መሰረት ያላደረገ ነው ሲል ተቃወመ። የከበረ ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ስናልፍ የአፍሪካው ቀንድና መካከለኛው ምስራቅ ሰሞነኛ የዲፕሎማሲ አሰላለፍ ልዩ ትኩረት ስቧል። ጠቅላይ ሚኒስትር አብይ አህመድ ከአልቡርሃን፣ ፕሬዚዳንት ሀሰን ሼክ መሐመድ ከኢሳያስ ጋር የነበራቸው ቆይታ አዳዲስ የፖለቲካ አሰላለፎችን እያስገመተ ነው። ዘጋቢያችን ታመነ መንግስቴ በኢትዮጵያ አሁናዊ የውጭ ግንኙነት አቋሞች ዙሪያ የዘርፉን ምሁራን አነጋግሮ የሚከተለውን ጥንቅር አዘጋጅቷል።
ዘ ኢስት አፍሪካ ጋዜጣ ከታማኝ ምንጮቹ መረጃ ማግኘቱን ጠቅሶ እንደጻፈው ጠቅላይ ሚኒስትር አብይ አህመድ ሁለቱን የሱዳን ተፋላሚ ኃይላት ሊሸመግሉ እቅድ አላቸው። ትናንት ማክሰኞ ከመዲናይቱ ካርቱም ተፈናቅለው በፖርት ሱዳን ያሉትን የሱዳን ጦር አዛዥ የጎበኙት አብይ የሚመሯት ኢትዮጵያ ከሌላኛዋ ጎረቤቷ ሶማሊያ ጋር ወራት የዘለቀ ጠብ ውስጥ ናት። እኒህና መሰል ጉዳዮች ከግምት ውስጥ አስገብተን በቅርቡ የኢትዮጵያ ዲፕሎማሲ አዝማሚያ ዙሪያ ጥያቄ ያነሳንላቸው ነዋይ አለማየሁ የተባሉ የዓለም አቀፍ ግንኙነት ተመራማሪ ኢትዮጵያ የውስጥ መበጣበጧን ከተወች የቀጣናው ሀያል ለመሆን እድሎች አሉ ብለውናል።
ተቀራርበን ሀሳብ ለሀሳብ ተግባብተን ኢትዮጵያን ከውስጥ ከውስጥ ሰላም ካደረግን አካባቢውን የመቆጣጠር፣ አካባቢውን የማስተዳደር አለቃ የሌለው አካባቢ ነው Horn of Africa፣ አለቃ የለው። ስለዚህ የኛ ደግሞ ብዙ ወጪ ገቢያችን ደግሞ በዚህ በ Red Sea አካባቢ ስለሆነ በዛ አካባቢ ያሉ militarization ኖች አሉ። የቻይና፣ የአሜሪካ፣ የብዙዎቹ እዛ እየመጡ እየሰፈሩ ነው። ምክንያቱም ጎሮሮዋቸው ነው። የኢትዮጵያም ጎሮሮ እዛ ነው። ስለዚህ አካባቢውን የምንቆጣጠርበት ጊዜ አሁን ነው። ግን ይህን ለማድረግ መጀመሪያ የራሳችንን ሰላም መጠበቅ አለብን። መንግስት ወደ ሰፊ ሆኖ ጠመንጃ ያነሱትን አካሎች አቅርቦ ሰላምና መረጋጋት፣ ሰው ገብቶ ወጥቶ በሰላም የሚገባበት፣ አንድ ሰው ከአዲስ አበባ ወለጋ ደርሶ የሚመጣበት፣ አንድ ሰው ከአዲስ አበባ ጎንደር ደርሶ ጎብኝቶ የሚመጣበት፣ ሰርቶ የሚለወጥበት ሁኔታ ከተመቻቸ ኢትዮጵያ በእርግጠኝነት በሚቀጥሉት ዓመታት ይሄ ነገር solve ከተደረገ የአፍሪካ hegemony ሆና የመውጣት ትልቅ እድል አላት ብዬ አምናለሁ።
በአዲስ አበባ ዩኒቨርሲቲ ፖለቲካ ሳይንስና ዓለም አቀፍ ግንኙነት የሚያስተምሩት ዮናስ አሽኔ በበኩላቸው በአጠቃላይ የአፍሪካ ሀገራት በተለይ የቀንዱ ንፍቀ ክበብ አካባቢያዊ ትኩረት ውስጥ መግባቱን ያስረዳሉ።
አፍሪካ ቀንድ የኢትዮጵያ የባህር በር ብቻ አይደለም። Globalization የሚባለው ነገር አሁን በጣም ሁለተኛ ደረጃ ማየት ያለብህ አሁን የጂኦፖለቲካ ውድድሮች፣ ሽኩቻዎች፣ ትንንሽም ሀገሮች ኮሪያም፣ የተባበሩ አረብ ኤምሬትም፣ ሳውዲም ሁሉም ሀገር ወደ አፍሪካ፣ ወደ ሱዳን፣ ወደ ኢትዮጵያ፣ ወደ ሶማሊያ እጁን የሚሰነዝርበት ይሄ ትልቆቹ ሀገሮች ያደረጉት የነበረው ነው። አሁን ትንንሾቹም መካከለኛው ሀገርም ምንድን ነው የሚያሳየን? ስርዓት የነበረው በሁለት በሶስት ሀገሮች የሚመራ ወይ በአንድ ሀገር የሚመራ የነበረው ስርዓት disorder መጣ ነው የምንለው።
የዮናስ አሽኔ ባልደረባ ደመቃ ጭሶም ከቀይ ባህር ማዶ የሚገኘውንና በብዛት መካከለኛው ምስራቅ ተብሎ የሚታወቀውን አካባቢ ከኢትዮጵያ የውጭ ግንኙነት እውነታዎች አንጻር በመፈተሽ በጥንቃቄ ሊያዝ እንደሚገባ መክረዋል።
እኛ ላለንበት ለአፍሪካ ቀንድ እጅግ በጣም በብዙ ነገር እንዛመዳለን። በሃይማኖት፣ በጂኦፖለቲካው፣ በ resource፣ በአስተሳሰብ፣ በአመለካከት፣ በባህል፣ በህዝቦች አንድነት በጣም በርካታ ነገሮች ቅርብ ነው ጂኦግራፊው በብዙ ነገሮች። ኢትዮጵያውያን በብዛት የሚፈልሱበትም አንዱ አካባቢ Middle East ነው። እዛ ጋር target አድርገን መስራት ያለብን ይመስለኛል። ብዙ ዜጎቻችን አሁን Middle East ሀገራት አሉ። ከነኛ ሀገራት ጋር ከመቆራቆዝ ይልቅ በርካታ የሚያቀራርቡ ጉዳዮች ላይ እያነሳ diplomatic skill ኖሮህ handle የምታደርግበት፣ እኛም ወደ እነሱ የምንሄድበት፣ እነሱም ወደ እኛ የሚመጡበት ጥሩ ጥሩ ነገሮችን focus እሱ ላይ ጥሩ ጥሩ ነገሮች ላይ focus አድርገን የምንሰራበት ስራ ላይ ነው target ማድረግ ያለብን።
ሌላኛው የዘርፉ ተመራማሪ አቡበክር ሰማን ደግሞ የኢትዮጵያ ውጭ ጉዳይ ግንኙነት ከተወሰነ ቡድን ታማኝነት ከፍ ያለ ዓላማ ይላበስ ሲሉ ያሳስባሉ።
አሁን ትልቁ ችግር የሚመስለኝ አሁን የ more of ወደ political loyalty በ political structure ውስጥ የማስገባት እና merit based የሆነውን የ foreign relation affairs ኡን more of የ government፣ of course የ government አካል ነው፣ ግን not only it's global Globalization world ዓለም አቀፋዊ contact የምታደርግበት ነው። ዓለም አቀፋዊ የ national interest የሀገርን ጥቅም በዲፕሎማሲ፣ በኢኮኖሚ፣ በ social strength የምታስጠብቅበት እና ያን የበላይነት merit based የሆኑ ሰዎች አልያዙትም በአሁን።
ዮናስ አሽኔ በዲፕሎማሲው ዓለም ውስጥ የአፍሪካ መሪዎች ፈተና በሕዝባቸውና በምዕራባውያን መካከል ያለው የተወዳጅነት ግጭት ሆኖ መቀጠሉን ያትታሉ። ለመምህሩ እንደ ጥሩ ምሳሌ ያገለገለቻቸው ሀገር የኢትዮጵያ ደቡባዊ አቅጣጫ ጎረቤት ኬንያ ናት።
እንግዲህ ኬንያም አሁን በዓለም አቀፍ ደረጃ የምትዋኝ ሀገር ራሷን እንዴት ከፍ እንዳደረገች ማየት፣ ውስጧ ደግሞ ምን ያህል ቆሰል እንዳለ vulnerable። አፍሪካውያን ሁል ጊዜ እጃቸውን ወደ ነጭ በዘረጉ ቁጥር፣ ወደ ዓለም አቀፍ ኃይሎች በዘረጉ ቁጥር ህዝባቸውን ይክዳሉ እና ህዝባቸው ሁሌ ያምጻል። ስለዚህ balance ኣቸውን አይጠብቁም። ዞሮ ዞሮ ቅድም ያነሳነው ሀሳብ እንደ አፍሪካ Pan African የሆነ solidarity ማምጣት፣ የህዝባቸውን ጥያቄ መመለስ፣ መተባበር፣ ገበያውንም ፖለቲካውንም በተቻለ መጠን ማቀራረብ መሞከር ለአፍሪካ ያዋጣ ነበር።
ባለፉት ከ6 የተሻገሩ የጠቅላይ ሚኒስትር አብይ አህመድ የስልጣን ዓመታት የደቡብ ሱዳን ተፋላሚዎችን የማስታረቅ ጥረት፣ በኢትዮጵያና ኤርትራ መካከል ለ20 ዓመታት ዘልቆ የነበረውን ፍጥጫ የቋጨ ወዳጅነት፣ የፎርማጆዋ ሶማሊያ የተጨመረችበት የኢትዮጵያና ኤርትራ የኮንፌዴሬሽን ተስፋ አወንታዊ የዲፕሎማሲ ምልክት ሆነው ይጠቀሳሉ። የአገር ውስጥ ግጭቶች የጎተቱት የዲፕሎማሲ ኪሳራ፣ የኢትዮ ሶማሊላንድ ስምምነት የፈጠረው አለመግባባትና እንደ ሁቲና አልሸባብ ያሉ አማጽያን በኢትዮጵያ ላይ የደቀኑት የደህንነት ስጋት አሉታዊ ገጽ ያላቸው ተብለው በምሁራን ተገልጸዋል።
በወለድ ተመን የሚመራ ነው የተባለው አዲሱ የብሔራዊ ባንክ የገንዘብ ፖሊሲ ምን የተለየ ነገር ይዟል? ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውን ይቀጥላሉም ተብሏል። የቢዝነስና የኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
የኢትዮጵያ ብሔራዊ ባንክ በወለድ ተመን የሚመራ የገንዘብ ፖሊሲን ተግባራዊ ሊያደርግ መሆኑን አስታውቋል። ባንኩ በአዲሱ ፖሊሲው በማክሮ ኢኮኖሚና በባንክ ዘርፉ የሚታዩ ችግሮችን ለመቅረፍ ማቀዱን ገልጾ ይህም ከባንኩ የመካከለኛ ዘመን ስትራቴጂያዊ እቅዶች መካከል ቀዳሚው ነው ብሏል። ፖሊሲው የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ የፖሊሲ ነክ የወለድ ምጣኔ የሚባል ሲሆን አተገባበሩ የዋጋ ንረትና የገንዘብ ሁኔታን ግምት ውስጥ ባስገባ መልኩ ከፍ ወይም ዝቅ የሚል እንደሚሆን ተመላክቷል። ባንኩ ተግባራዊ በሚያደርገው በወለድ ተመን በሚመራ የገንዘብ ፖሊሲ ለመጀመሪያ ጊዜ 15% የሚሆን ሲሆን ምጣኔው ወቅታዊ የዋጋ ንረት፣ ዝቅተኛ የመሰረታዊ የገንዘብ እድገትና ካለፉት ዓመታት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገትን እንዲሁም ሌሎችንም የማክሮ ኢኮኖሚ ሁኔታዎችን ከግምት ውስጥ ያስገባ መሆኑን የብሔራዊ ባንክ ገዢ ማሞ ምህረቱ አስታውቀዋል። በተጨማሪም የወለድ ምጣኔው ባንኮች እርስ በርስ በሚበዳደሩበት ብድር ላይ ከሚከፍሉት ወለድ ጋር የተቀራረበ ነገር ግን ባንኮች ለደንበኞቻቸው በሚሰጧቸው ብድሮች ላይ ከሚያስከፍሉት ከ16 እስከ 20% ከሚደርስ ወለድ ያነሰ ነው ብሏል። ባንኮች በውድድር ላይ ተመስርተው ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውንም ይቀጥላሉ ሲል ባንኩ አስታውቋል።
የብሔራዊ ባንክ የወለድ ተመን ለመጀመሪያ ጊዜ 15% ይሆናል። ይህ የፖሊሲ ተመን በአሁኑ ወቅት የሚታዩ ማክሮ ኢኮኖሚያዊ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁንም ከፍ ብሎ የሚታየውን የዋጋ ንረት፣ ዝቅተኛ የመሰረታዊ ገንዘብ እንቅስቃሴና ካለፈው ዓመት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገት ከግምት ውስጥ ያስገባ ነው። እዚህ ላይ መታወቅ ያለበት ነገር ቢኖር ይህ የብሔራዊ ባንክ የፖሊሲ ተመን ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ ተመን የሚመለከት አለመሆኑን ነው። በሌላ አነጋገር ባንኮች በውድድር ላይ ተመስርተው ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውን ይቀጥላሉ። እንዲሁም በአሁኑ ጊዜ ባንኮች በቁጠባ ተቀማጭ ገንዘብ ላይ የሚከፍሉት ዝቅተኛው የ7% ወለድ በዚህ በብሔራዊ ባንክ የፖሊሲ ተመን ምክንያት ለውጥ አይደረግበትም።
በአዲሱ የገንዘብ ማዕቀፍ ተግባራዊ ከሚሆኑ አሰራሮች መካከል ሌላኛው ብሔራዊ ባንኩ በየሁለት ሳምንቱ አከናውነዋለሁ ያለው ከገንዘብ ፖሊሲ ጋር የተያያዙ ጨረታዎች ናቸው። ከባንክ ስርዓት ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ ያስችላሉ የተባሉት ብሔራዊ ባንክ ከባንኮቹ ጋር የሚያደርጋቸው ጨረታዎች በዋናነት በባንክ ስርዓት ውስጥ ያለአግባብ የተከማቸ የገንዘብ መጠን ካለ ብሔራዊ ባንክ ከባንክ ስርዓቱ ትርፍ ገንዘብ ለመሰብሰብ ከባንኮች ጋር የሚገበያይበት ጨረታ ያካሂዳል። ሌላው የኤሌክትሮኒክስ የገንዘብ ግብይትን የሚመለከት ሲሆን ይህ አሰራር ስራ ላይ ሲውል ትርፍ ገንዘብ ያላቸው ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ማበደር እንዲችሉ የሚፈቅድ ነው። የአዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ቤት አካውንቲንግ እና ፋይናንስ ትምህርት ክፍል መምህርና አማካሪ ዶክተር ዳኪቶ አለሙ ለአርትስ በሰጡት ሀሳብ ባንኩ በባለፈው ዓመት ያወጣውን ፖሊሲ በተለይም በከፍተኛ ሁኔታ እየጨመረ የነበረውን የቤት መሸጫ ዋጋ ያረጋጋ ነው ያሉ ሲሆን አዲሱ የገንዘብ ፖሊሲ በሌሎች የዋጋ ንረት ላይ ለውጥ ሊያመጣ እንደሚችልም ገልጸዋል።
በሐምሌ 1 ባለፈው አመት የዛሬ አመት ላይ የወሰዱት የ monetary policy at least የ property value property ላይ ማለት ቋሚ ነገሮች ላይ price ን inflation እንዳይፈጠር አድርጓል ማለት በሚቻል level ነው ያለው። ያ inflation ን የ property ላይ ያለውን inflation ገድቦታል። ማለት ምንድነው? የቋሚ ንብረቶች ዋጋ የቤት አሁን ሽያጭ ቆሟል almost ላለፉት አንድ አመት። ያ ማለት ዋጋው የሆነ ቦታ ቆሟል ማለት ነው። Stuck አድርጓል። አልጨመረ እየጨመረ አይደለም፣ እየጨመረ በሄደበት ማለት ነው። ያ ማለት still ግን ለ consumer price index ኡን ግን በዚህ level significantly አልቀነሰውም ማለት ለፍጆታ የሚውሉት ነገሮችን ግን inflation ኑን መቀነስ አልቻለም። ያ monetary policy ማለት ነው። አሁን ያሁንም እየወሰዱ ያሉት የ monetary policy እንግዲህ በዋናነት inflation ን target አድርጎ ነው። ያው የ National Bank አንዱና ዋነኛው ዓላማም የገበያው ዋጋ መረጋጋት ማምጣት ነው። ሌሎች ዓላማዎችም እንዳሉት ሆኖ ማለት ነው። Deposit ላይ balance ለማድረግ መሄድ ግን አስፈላጊ እንደሚሆን ይገመታል። ይሄ ማለት እኩል ከ inflation መጠኑ እኩል ይሁን የምለው አይደለም የሚሆነው። Inflation ኑንም በሚስብ ሁኔታ ግን ደግሞ deposit የሚያደርገውን ሰው attract ሊያደርግ በሚችል ሁኔታ ያ ማሻሻያ መደረግ እንዳለበት ይገመታል። እንግዲህ deposit መጠኑ መጨመር ሊጠበቅበት ይችላል፣ ምንም ጥያቄ የለውም። ግን equal to inflation ኑ ግን መሆን አለበት ማለት አይደለም።
ከዚህ በተጨማሪም ይፋ በተደረገው አዲሱ የገንዘብ ፖሊሲ የኢትዮጵያ ብሔራዊ ባንክ ለባንኮች የአንድ ቀን የብድር አገልግሎትና የአንድ ቀን የተቀማጭ ገንዘብ አገልግሎት የሚሰጥ ሲሆን እነዚህ የአንድ ቀን የብድር ወይም የተቀማጭ አገልግሎቶች የሚሰጡበት ምክንያት ባንኮች የአጭር ጊዜ የገንዘብ ፍሰት አቋማቸውን ለማስተካከል እንዲረዳቸው መሆኑን አስታውቋል። ለእነዚህ የአንድ ቀን የብድርና ተቀማጭ ገንዘብ የማቅረብ አገልግሎቶች የሚሰጠውም ከብሔራዊ ባንክ የፖሊሲ ተመን 3% በማስበለጥ ወይም በማሳነስ እንደሚሆን ይኸው ትላንት በወጣው የባንኩ አዲሱ የገንዘብ ፖሊሲ መግለጫ ላይ አመላክቷል። የኢትዮጵያ ብሔራዊ ባንክ ወደ አዲሱ የገንዘብ ፖሊሲ ማዕቀፍ ቢሸጋገርም በሽግግሩ ወቅት ቀደም ሲል ሲጠቀምባቸው የነበሩ ቀጥታ የገንዘብ ፖሊሲ መሳሪያዎች በጊዜያዊነት ጥቅም ላይ መዋላቸውን ግን እንደሚቀጥሉ ባንኩ ባወጣው ጋዜጣዊ መግለጫ ይፋ አድርጓል።
ኢንቨስትመንት ኮሚሽን በነዳጅ የሚሰሩ ተሽከርካሪዎች ወደ አገር እንዳይገቡ መከልከሉ ሕግን መሰረት ያላደረገ ነው ሲል ተቃወመ። ምንም አይነት የሕግ ድንጋጌ ሳይኖር ክልከላው መጣሉ በተለያዩ የኢንቨስትመንት ዘርፎች ላይ የተሰማሩ ባለሀብቶችና የውጭ ኢንቨስትመንቶችን ማስተጓጎል ነው ሲልም ኮሚሽኑ ገልጿል። ተጨማሪ ያለን።
የትራንስፖርትና ሎጂስቲክስ ሚኒስቴር በነዳጅ የሚሰሩ ተሽከርካሪዎች ወደ አገር ውስጥ እንዳይገቡ እገዳ መጣሉን ለሕዝብ ተወካዮች ምክር ቤት ያስታወቀው ከወራት በፊት ነበር። በወቅቱም ጉዳዩን በተመለከተ የገንዘብ ሚኒስቴር እገዳው ተግባራዊ እንደማይደረግና ገና በእቅድ ደረጃ ላይ ያለ መሆኑን መግለጹ የሚታወስ ነው። በኋላም የትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ ለአንድ የመንግስት ሚዲያ በሰጡት ማብራሪያ የነዳጅ መኪና ክልከላው ተግባራዊ መደረግ መጀመሩንና መንግስት የኤሌክትሪክ መኪና ላይ ከፍተኛ የቀረጥ ማበረታቻ ማድረጉን ገለጹ። ሪፖርተር ጋዜጣ ያስነበበው መረጃ እንደሚያሳየው የኢትዮጵያ ኢንቨስትመንት ኮሚሽን ይህንን የሚኒስቴሩን ውሳኔ መቃወሙን ነው። ኮሚሽኑ ተቃውሞውን የገለጸው የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሀና አርአያ ስላሴ ተፈርሞ ለትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ስሜ በቀጥታ በተጻፈ ደብዳቤ መሆኑን ነው ሪፖርተር የገለጸው። ደብዳቤው በዋናነትም ምንም አይነት የህግ ድንጋጌ ሳይኖርና ግልጽ የሆነ ህግ ሳይወጣና ህግን የተከተለ ክልከላ ሳይኖር ከላይ ተሰጠ በተባለ አቅጣጫ ላይ ብቻ በመመስረት በነዳጅ ኃይል የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ መከልከሉ በተለያዩ የኢንቨስትመንት ዘርፎች ላይ የተሰማሩ ባለሀብቶችና የውጭ ኢንቨስተሮችን ማስተጓጎሉን የሚገልጽ ነው። በተለይ ለማንኛውም አገልግሎት የሚውሉ ከባድ የጭነት ተሽከርካሪዎች፣ የእርሻ ትራክተሮችና ለቱሪስት ማስጎብኛ የሚያገለግሉ አገር አቋራጭ ተሽከርካሪዎችን መከልከል ከፍተኛ ጫና የሚፈጥር መሆኑን ይገልጻል። በግብርና፣ በግብርና ምርቶች ማቀነባበር፣ በሆርቲካልቸር፣ በቱሪዝም፣ በማኑፋክቸሪንግ፣ በግንባታ፣ በሌሎችም ዘርፎች የተሰማሩ ኢንቨስተሮች ላይ ከፍተኛ ተጽዕኖ እየፈጠረ መሆኑንም ነው ኮሚሽነሯ በደብዳቤያቸው ያብራሩት። ኮሚሽኑ ጨምሮም በኤሌክትሪክ ኃይል የማይንቀሳቀሱ ማቀዝቀዣ የተገጠመላቸው የኤሌክትሪክ ተሽከርካሪዎችን የሚጠቀሙ በሆርቲካልቸር ዘርፍ ላይ የተሰማሩ ባለሀብቶች ጅቡቲ ወደብ ከደረሱ በኋላ መታገዳቸውን በሚዲያ ከተዘገበ በኋላ ቅሬታቸው በመንግስት ምላሽ ያላገኘ በመሆኑ ማስተካከያ እንዲደረግም ሚኒስቴሩን ጠይቀዋል።
መንግስት በተሽከርካሪ ጭስ የሚፈጠረውን የከተሞች የብክለት መጠን ለመቀነስ የወሰደው እርምጃ ተገቢ ስለመሆኑ የሚገልጸው የኮሚሽኑ ደብዳቤ፣ ነገር ግን ይህ ፖሊሲ በአንዳንድ የኢንቨስትመንት ዘርፎች ላይ እየፈጠራቸው ያሉ ችግሮች፣ ወደፊትም ሊፈጥር የሚችለውን ጫናዎች ይዘረዝራል። በአሁኑ ወቅትም ለማንኛውም አገልግሎት የሚውሉ ከባድ የጭነት መኪኖች፣ ለእርሻ ኢንቨስትመንት አገልግሎት የሚውሉ ትራክተሮችን ጨምሮ ሌሎች ከባድ ተሽከርካሪዎች፣ ለቱሪስት ማስጎብኛነት የሚያገለግሉ ሀገር አቋራጭ መኪኖችና ሌሎች በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ መግባት እንዳይችሉ ክልከላ እየተደረገባቸው መሆኑ በዘርፎቹ እንቅስቃሴ ላይ ጫና መፍጠሩን በግልጽ አስቀምጧል። በተለያዩ የኢንቨስትመንት ዘርፎች የሚንቀሳቀሱ አልሚዎችን በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ብቻ እንዲያስገቡ ማስገደድ ተግባራዊ ላይሆን የሚችልበት ተጨባጭ ሁኔታዎች መኖራቸውንም ደብዳቤው ገልጿል። በተለይም ለኢንቨስትመንት ፕሮጀክቶች ልዩ ባህሪ የሚያስፈልጉ ተሽከርካሪዎችን ማስገባት እንዲቻል ሚኒስትሩ ፈቃድ እንዲሰጥ ነው ኮሚሽኑ የጠየቀው።
የኔቶ አባል ሀገራት ዩክሬን የሩሲያን ጥቃት ለመከላከል በምታካሂደው ውጊያ ተጨማሪ ድጋፍ ሊያደርጉላት ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ጉባኤ ዋሽንግተን ላይ መካሄድ ጀምሯል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው ዋሽንግተን ላይ መካሄድ ስለጀመረው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ጉባኤ ነው። 32ቱ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት መንግስታትና የመንግስታት ተጠሪዎች የ3 ቀናት ጉባኤያቸውን ዩናይትድ ስቴትስ ዋሽንግተን ውስጥ ማካሄድ ጀምረዋል። ኔቶ የተመሰረተበትን 75ኛ ዓመት በሚያከብርበት በዚህ ጉባኤ ላይ አባል ሀገራቱ ዩክሬን የሩሲያን ጥቃት ለመከላከል በምታካሄደው ውጊያ ተጨማሪ ድጋፍ ለመስጠት እንደሚመክሩ ተነግሯል። የኔቶ አባል ሀገራት መሪዎችን በዋሽንግተን ዲሲ ተቀብለው ያስተናገዱት የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን ጠንከር ያለ የመክፈቻ ንግግር ያሰሙ ሲሆን፣ በንግግራቸውም የኔቶ አባል ሀገራትን ከማንኛውም ጥቃት ለመመከት እንዲሁም በሚመጣው ምርጫ ዶናልድ ትራምፕን ለመርታት ቃል ገብተዋል። አጠር ያለ ነገር ግን ጠንካራ ሊባል የሚችል የመክፈቻ ንግግር ያሰሙት ባይደን የጦር ቃል ኪዳኑ ከመቼውም ጊዜ በላይ ጉልበት ያዳበረበት ወቅት ነው ካሉ በኋላ በሩሲያና ዩክሬን መካከል ያለው ጦርነትን አውስተዋል። ፑቲንን ሸንቆጥ ባደረጉበት ንግግር አምባገነኖች የዓለምን ስርዓት እያዛቡ ነው ሲሉ ያስጠነቀቁት ባይደን ለኪየቭ ተጨማሪ እርዳታ ለማድረግ ቃል ገብተዋል። ከጆ ባይደኗ አሜሪካ በተጨማሪ ጀርመን፣ ጣሊያን፣ ኔዘርላንድስና ሮማኒያ ለዩክሬን ፓትሪዮት የተሰኘ ሚሳኤል ለመለገስ ቃል የገቡ ሲሆን፣ ይህ እርዳታ ለዩክሬን የአየር ኃይል መጠናከር አስፈላጊ ነው ተብሏል። ከ2 ዓመታት በላይ ያስቆጠረው የሩሲያና የዩክሬን ጦርነት በዓለም ኢኮኖሚ በተለይም በምግብ አቅርቦት ላይ ካሳደረው አሉታዊ ተጽዕኖ ጎን ለጎን ሀያላን ሀገሮች የጦር መሳሪያ እሽቅድምድም ውስጥ እንዲገቡ ምክንያት ሆኗል። በቀዝቃዛው ጦርነት ወቅት ጎልቶ ይታይ የነበረው የጦር መሳሪያ እሽቅድምድም በስምምነቶች ተገድቦና ረገብ ብሎ ዓመታትን ቢያስቆጥርም ዛሬ ይህ ተቀይሯል። ባይደን የኔቶ ስብሰባ ላይ ባደረጉት ንግግር ጦርነቱ የሚያበቃው ዩክሬን ነጻና ሉዓላዊ ሀገር ሆና ነው ያሉ ሲሆን፣ ሩሲያ ጸንታ አትቆይም፣ ዩክሬን ግን ትጸናለች ሲሉም አክለዋል። ልክ እንደ ባይደኗ አሜሪካ ሁሉ ሌሎቹ የኔቶ አባል ሀገራትም ዩክሬንን ከከዚህ ቀደሙ በበለጠ ለማስታጠቅ ቆርጠው የተነሱ ሲሆን፣ በዚህ መሀል ግን የቭላዲሚር ፑቲኗ ሀገር ሩሲያ ምላሽ ምን ሊሆን እንደሚችል በብዙዎች ዘንድ እየተጠበቀ ነው።
ኢትዮ ቴሌኮም በተጠናቀቀው የ2016 በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን አስታወቀ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የተቋሙን አፈጻጸም አስመልክቶ በሰጡት መግለጫ ተቋሙ በተጠናቀቀው 2016 በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን ገልጸዋል። ገቢው ካለፈው በጀት ዓመት ጋር ሲነጻጸር የ21% ወይም 16.7 ቢሊዮን ብር ጭማሪ አሳይቷል። በዚህም 21.79 ቢሊዮን ብር በተጣራ ትርፍ ማግኘቱ የተገለጸ ሲሆን ከገቢው 39.4% ከድምፅ አገልግሎት እንዲሁም 27.7% ከዳታና ኢንተርኔት የተገኘ ነው ተብሏል። ዋና ስራ አስፈጻሚዋ የተቋሙ ደንበኞች ቁጥር 78.3 ሚሊዮን መድረሱን ጠቁመው የደንበኞች ቁጥርን ካለፈው ዓመት በ8.9% ከፍ ማድረግ መቻሉን ገልጸዋል። አክለውም የቴሌብር ደንበኞች ቁጥርም 47.55 ሚሊዮን መድረሱን በመግለጽ በተጠናቀቀው በጀት ዓመት ብቻ 1.81 ትሪሊየን የኤሌክትሮኒክ ገንዘብ ዝውውር ተከናውኗል ብለዋል። ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። የአፍሪካው ቀንድና መካከለኛው ምስራቅ ሰሞነኛ የዲፕሎማሲ አሰላለፍ ልዩ ትኩረት ስቧል። ከቆይታ በኋላ በኢትዮጵያ የመጀመሪያ እንደሆነ የተነገረለት በባለሙያዎች የታገዘ የነፍሰ ጡሮች የአካል ብቃት እንቅስቃሴ እየተሰጠ ይገኛል። ይጠብቁን።
205 የሲቪል ማህበረሰብ ድርጅቶች እንዲፈርሱ ተደረገ። ላለፉት 3 ተከታታይ ዓመታት የስራ ክንውንና የኦዲት ሪፖርት አላቀረቡም የተባሉ የሲቪል ድርጅቶችን ማፍረሱን የሲቪል ማህበረሰብ ድርጅቶች ባለስልጣን አስታውቋል። ጽዮን ለይኩን ዝርዝሩን ተመልክተዋለች።
የኢፌዴሪ ሲቪል ማህበረሰብ ድርጅቶች ባለስልጣን ለ3 ተከታታይ ዓመታት የስራ ክንውንና የኦዲት ሪፖርት አላቀረቡም ያላቸውን 205 የሲቪል ማህበረሰብ ድርጅቶች ማፍረሱን አስታውቋል። ባለስልጣኑ ለ293 የሲቪል ማህበረሰብ ድርጅቶች በመጀመሪያ ዙር ጥሪ ተደርጎላቸው እንደነበር ባለፈው ሚያዝያ ወር መጨረሻ ባደረገው መደበኛ ስብሰባ ድርጅቶቹ እስከ ሰኔ 30 2016 ዓ.ም ህልውናቸውን እንዲያረጋግጡ ቀነ ገደብ አስቀምጦ እንደነበር፣ ይሁንና 88 ድርጅቶች ብቻ በተሰጣቸው የጊዜ ገደብ ውስጥ በባለስልጣን መስሪያ ቤቱ በአካል ቀርበው ሪፖርት እንዳደረጉ ገልጿል። የተቀሩት 205 የሲቪል ድርጅቶች ከ2013 ዓ.ም ጀምሮ ለ3 ተከታታይ ዓመታት የስራ ክንውንና የኦዲት ሪፖርቶችን ማቅረብ ባለመቻላቸው መፍረሳቸውን ኢትዮጵያን ኢንሳይደር ዘግቧል። ከፈረሱት 205 የሲቪል ማህበረሰብ ድርጅቶች መካከል የኢትዮጵያ ጠበቆች ማህበር፣ የኢትዮጵያ የግሉ ዘርፍ ሐኪሞች ማህበር፣ የኢትዮጵያ ማህበረሰብ ሬዲዮ ጣቢያዎች ማህበርና ሚውዚክ ሜይዴይ ኢትዮጵያ እንዲሁም ከኢትዮጵያ አየር መንገድ ጋር የተገናኙ ሁለት ድርጅቶች ህልውና መክሰሙ ተገልጿል። እንዲሁም ባለስልጣኑ ካፈረሳቸው ድርጅቶች መካከል በውጭ ሀገር ሕግ መሰረት ተቋቁመው በኢትዮጵያ ውስጥ ተመዝግበው ሲንቀሳቀሱ ከቆዩ ድርጅቶች መካከል አንዱ የሆነውና በኦባንግ ሜቶ የሚመራው ለአዲሲቷ ኢትዮጵያ የጋራ ንቅናቄ እንደሚገኝበትም ተዘግቧል። ፈርሰዋል ከተባሉት የሲቪል ማህበረሰብ ድርጅቶች መካከል የሆነው የኢትዮጵያ ማህበረሰብ ሬዲዮ ጣቢያዎች ማህበር ሊቀመንበር አቶ እስማኤል ጡሃ ለአርትስ ቴሌቪዥን ችግሩን ለመፍታት እየተሞከረ እንዳለ ገልጸዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን እንዲፈርሱ ውሳኔ ያስተላለፈባቸው ድርጅቶች ንብረታቸው ወዲያውኑ በመስሪያ ቤቱ በሚሾም ሂሳብ አጣሪ ኃላፊነት ስር እንደሚሆንም በአዋጅ ተደንግጓል።
አሁን ደግሞ የፕሮግራም መልእክት ተከታትለን እንመለስ።
ይህ በጉጉት ሲጠበቅ የነበረው ሐኪሞን ይጠይቁ የተሰኘው አርትስ ቴሌቪዥን ከ People to People ግብረሰናይ ድርጅት ጋር በጋራ በመሆን ወደ እናንተ የሚያደርሰው መሰናዷችን ነው። እናንተ በተለያዩ አማራጮች ተጠቅማችሁ ወደኛ የምታደርሷቸውን የሕክምና ጥያቄዎች የሚመልሱትን ባለሙያዎች ዛሬ እናስተዋውቃቸዋለን።
ዶክተር አንተነህ ሀብቴ እባላለሁ። People to People የ board chairman ነኝ። በሙያዬ geriatrics, hospice and palliative medicine ነው የምሰራው።
ዶክተር ሁሴን ቤኛ እባላለሁ። የካንሰር ሐኪም ነኝ። የምሰራው Mayo Clinic Rochester ነው። የ People to People vice president እና mainly on education ነው።
ዶክተር ለኪደሉ ታደሰ እባላለሁኝ። የ People to People የከፍተኛ ትምህርት እውቅና accreditation እሱን በመርዳት ላይ እሱን እየመራሁ ነው ያለሁት። በሙያዬ pathologist ነኝ።
ስሜ ሰላሀዲን አብዲ እባላለሁ። እኔ professor and chairman, Department of Pain Medicine at University of Texas MD Anderson. It's a cancer center in Houston, Texas.
ለማስታወስ ያክል ማንኛውም አይነት የሕክምና ጥያቄዎች ቢኖሯችሁ screen ኑ ላይ በምትመለከቷቸው ማለትም ask@artstv.tv በኢሜይል አድራሻችን፣ 6121 የአጭር የጽሁፍ መልእክት መቀበያ ቁጥራችን፣ እንዲሁም ደግሞ በይፋዊ የፌስቡክ ገጻችን Arts TV World ላይ ብታደርሱን ተቀብለን ቀደም ሲል ባያችኋቸውና ሌሎችም በርካታ ባለሙያዎች ምላሽ እንዲሰጣችሁ እናደርጋለን። ሐኪሞን ይጠይቁ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ በጉጉት ሲጠበቅ የነበረው ሐኪምዎን ይጠይቁ ፕሮግራማችን ነው። ለእናንተ ለተመልካቾቻችን የሕክምና ጥያቄ ምላሽ ሊሰጡ በየዘርፎቻቸው ከተዘጋጁ ስመጥር የሕክምና ባለሙያዎች ጋር የተደረገ ቆይታ ነው። ሙሉ መሰናዶውን በቅርብ ቀን ይጠብቁ። ከ6 ቀናት በፊት መነሻው በጋምቢያ ሴኔጋል ድንበር አቅራቢያ በማድረግ ጉዞ የጀመረው ጀልባ በሞሪታኒያ አቅራቢያ መስመጡ ተነግሯል። ከ170 በላይ ስደተኞችን ያሳፈረው ጀልባ መዳረሻውን አውሮፓ ያደረገ ሲሆን የበርካታ አፍሪካውያን ሀገራት ዜጎችን ይዞ ነበር ተብሏል። የሞሪታኒያ የአደጋ ጊዜ ሰራተኞች እንደገለጹት 89 አስከሬን መገኘቱንና ቁጥሩ ከዚህም ሊያሻቅብ እንደሚችል ተናግረዋል። እስካሁን በሕይወት ከተረፉት 9 ስደተኞች ውስጥ የ5 ዓመት ሕፃንም መገኘቷ ግርምትን ፈጥሯል። በኢትዮጵያ የመጀመሪያው እንደሆነ የተነገረለት በባለሙያዎች የታገዘ የነፍሰ ጡሮች የአካል ብቃት እንቅስቃሴ በሄመን የወሊድና የህፃናት ጤና ተቋም ውስጥ እየተሰጠ ይገኛል። ሪፖርተራችን ዮርዳኖስ አበበ በቦታው ተገኝታ ዝርዝር ዘገባ አዘጋጅታለች።
በአዲስ አበባ ከተማ በወሊድና በህፃናት ጤና ዙሪያ በባለሙያዎች የታገዘ የሕክምና አገልግሎት እንደሚሰጥ የተነገረለት ሄመን የወሊድና የህፃናት ጤና ተቋም በውስጡ ከእነዚህ አገልግሎቶች በተጨማሪ ነፍሰ ጡሮች በባለሙያ የታገዘ የአካል ብቃት እንቅስቃሴ ማድረግ የሚችሉበትን አሰራር መዘርጋቱ ተገልጿል። በተቋሙ ውስጥ ይህን አይነት አገልግሎት በመስጠት ላይ የምትገኘው ባለሙያ በርናንዴት ካለር እንቅስቃሴውን ከ4 ዓመት በፊት ስለመጀመሯና ይህም በእርግዝና ወቅት ባሉት ወራቶች ውስጥ የሚፈጠሩ ህመሞችን ማስታገስ እንደሚችል ትናገራለች። ነፍሰ ጡሮችን የአካል ብቃት እንቅስቃሴ እንዲያደርጉ በማድረግ በወሊድ ወቅት እንዲሁም ከወሊድ በኋላ በአካል ላይ የሚከሰቱ የጤና ብሎም የቅርጽ ለውጦችን ለማስተካከል እንደሚረዳ የገለጸችው ይህ ስልጠና በኢትዮጵያ ለመጀመሪያ ጊዜ መሰጠት መጀመሩን ጠቁማለች። በማዕከል ውስጥ የሚሰጠው ስልጠና ነፍሰ ጡሮቹ ባሉበት የእርግዝና ወራት ላይ ተመርኩዞ ስለመሆኑ የገለጸችው ባለሙያዋ እንቅስቃሴው ስልጠናውን ለሚወስዱ እናቶች ስለሚሰጣቸው ጠቀሜታዎች ማብራሪያ ሰጥታለች።
The purpose of the exercise
የአካል ብቃት እንቅስቃሴው በእርግዝና ወቅት የሚከሰቱ የተለመዱ ችግሮችን ለምሳሌ እንደ ጀርባ ህመም፣ ራስ ምታት፣ የእግር ህመም፣ የመገጣጠሚያ ህመምና ሌሎች ችግሮችን እንቅስቃሴውን በመስራት መቀነስ አሊያም ማስቆም ይቻላል። ይህም ንቁና የተሻለ ስሜት እንዲኖረን ያደርገናል።
feel better than before.
በተጨማሪም ነፍሰ ጡሮቹ ከስልጠናው በፊትም ሆነ በኋላ አመጋገባቸው በምን መልኩ መሆን እንዳለበት እገዛ ይደረግላቸዋል ነው የተባለው። የአገልግሎቱ ተጠቃሚ የሆኑ እናቶችም በስልጠናው ስለሚኖራቸው ቆይታ እንዲሁም ከስልጠናው ስለሚያገኙት ጠቀሜታ ከጣቢያችን ጋር ቆይታ አድርገዋል።
ከዚህ በፊት በነበረው እርግዝና የራስ ምታት ማለት መጨናነቆች ነበሩ። Relax አልነበረም። ያው ስራ ትሰሪያለሽ፣ ከዛ ወደ ቤት ነው የምትሄጂው። ስለዚህ አሁን ላይ ደግሞ enjoy አድርገሽ ከብዙ እርጉዞች ጋር ነው የምትገናኙ። Then ተነጋግረሽ ተወያይተሽ ከስራውም ከ exercise ኡም በተጨማሪ ብዙ ነገር አግኝተሽ ነው የምትሄጂው። ይሄ የራስ ምታት ይቀንሳል ቢያንስ፣ morning sickness ማለት ጠዋት ጠዋት ማቅለሽለሽ ማስመለስ ያላቸውን ነገሮች ይቀንሳል። ያንን ጥቅም አግኝቼበታለሁ ከመጀመሪያው እርግዝና ማለት ነው።
ስፖርት መስራቱን ከዚህ በፊት እኔም የመጀመሪያ እርግዝናዬም ስለሆነ ጥቅሙንም ያን ያክል አላውቀውም። So እዚህ ከመጣሁ በኋላ ያገኘሁት ነገር ግን ይሄ በእርግዝና ተያይዞ የሚመጡ ችግሮች የወገብ ህመም፣ ድብርት የሚባሉትን ነገሮች አሁን ላይ እኔ ላይ የሉም።
እዚህ በምንሰራ ሰዓት በባለሙያ የታገዘ ነው የምንሰራው። So ስለዚህ ባለሙያዎቹ በሚያሳዩን exercise ስለሆነ የምንሰራው ምንም አይነት ችግር አላጋጠመኝም እስካሁን። ያለውን ነገርም እየተነጋገርን ስለሆነ የምንሰራው ከአመጋገብ አንጻር ከሁሉም አመጋገብ፣ አለባበስ፣ አካሄዳችንንም ጭምር ስለሆነ የምናወራው ስለዚህ እየተስተካከለ ነው እንጂ የሚመጣው የተለየ ጉዳት አጋጥሞኝ አያውቅም።
አሁን ላይ በስሯ ከ50 በላይ የአገልግሎቱ ተጠቃሚዎች ስለመኖራቸውና እንቅስቃሴውንም በሳምንት ለ3 ቀናት እየሰጠች እንደምትገኝ የገለጸችው ባለሙያዋ እናቶች እንቅስቃሴውን ለማድረግ ከባለቤቶቻቸው ጋር አብረው መምጣት እንደሚችሉና ይህም የቤተሰባዊነትን ቁርኝነት እንደሚጨምር ትገልጻለች።
የተከበራችሁ ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት ቀደም ሲል እንደገለጽነው አርትስ ቴሌቪዥን ከ People to People ጋር በመተባበር ወደ እናንተ የሚያደርሰው ሐኪምዎን ይጠይቁ ፕሮግራማችን በቅርብ ቀን ይጀምራል። እስከዚያው ማንኛውም አይነት ጤና ነክ ጥያቄዎች በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ AD ን እያስቀደማችሁ ብትልኩልን በባለሙያዎች መልሱን ወደ እናንተ እናደርሳለን። የዕለቱ ዜናዎቻችን የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።